ሰላም፣ እንዴት ናችሁ? ሊና ነኝ። ዛሬ ስለ መኪና ኢንሹራንስ ዋና ዋና coverage እና detail እንነጋገራለን። በዋነኝነት ደረጃ ወይም ደግሞ በአንደኝነት ደረጃ ያስቀመጥኩት liability ነው። Liability ወይም ደግሞ BIPD ማለት ነው ያስፈልጋችኋል። ሁሉም ብዙዎቹ state mandatory ነው። ይሄ ማለት ለእናንተ ሳይሆን ለምትገጩት ሰው ነው የሚከፍለው። Liability ማለት እናንተ ላይ እዳችሁን ይወስድላችኋል። Insurance company እነዚያን ሰዎች ይከፍላላችኋል ማለት ነው፣ liable እንዳትሆኑ። እና ይሄንን ብቻ ሰው ብትገጩ የእናንተ BIPD ይከፍላል። Detail ኡም እንዴት መስላችሁ? ለምሳሌ ቴክሳስን ብንወስድ የቴክሳስ BIPD ወይም ደግሞ liability coverage የ state ኡ minimum ኡ 30 60 25 ነው። BIPD ይባላል እንደዛ ማለት ነው። እሱ ማለት ለ bodily injury 30,000፣ up to 30,000 አንድ ሰው ብትገጩ ቢጎዱ up to 30,000 ይከፍላል። ለ accident፣ ለአንድ accident ደግሞ up to 60,000 ማለት ነው የሚከፍሉት። አሁን ለምሳሌ ባለፈው mention እንዳደረኩላችሁ ብዙ ሰው ወይም ደግሞ ብዙ መኪና ብንመታ ለእነዚህ ሰዎች ሁሉም ለዚህ one አንድ accident 60,000 ነው የሚካፈሉት። ለ property damage ኣቸው ደግሞ 25,000 ነው። ያንን 25,000 ለምሳሌ አይ በለውና ብዙ መኪናዎችን ብንመታ ተከታትለው በእኛ ምክንያት ከፊታችን ያለው መኪና ሌላ ቢመታ እኛ ነን liable ማለት ነው ለዚህ ሁሉ መኪና። እና የ 25,000 ላይበቃ ይችላል። አሁንም I suggest የ liability coverage ኣችሁን ትንሽ bump ብታደርጉት ጥሩ ነው፣ ይጠቅመዋል። እኔ ስለ coverage ኣችሁ እንድታውቁ፣ ስለ detail ኡ እንድታውቁ ነው የማስተምረው ማለት ነው። በሁለተኛ ደረጃ ያስቀመጥኩት uninsured underinsured ነው። እሱም UI ወይም ደግሞ UIM እንለዋለን። Underinsured ማለት የገጨን ሰው ኢንሹራንስ ከሌለው ወይም ደግሞ underinsured ከሆነ ማለት ነው። እንዳልኳችሁ ካሊፎርኒያ አሁን 5,000 ነው ለ property damage እና እዚህ state ውስጥ ብንጋጭ 5,000፣ መኪናችን damage ኡ ከዛ በላይ ከሆነ underinsured ናቸው ማለት ነው። እና uninsured underinsured ያስፈልገናል ማለት ነው። Deductible አለው፣ 250 ነው። ከዛ መኪናችን ያሰሩታል። የእኛን የ liability ነው የሚወስደው። Liability እንዳልኳችሁ 30 60 25 ከሆነ እሱን ይወስዳል። የካሊፎርኒያ ደግሞ 15 30 5000 ከሆነ እሱን ይወስዳል ማለት ነው። እንደ state ኡ የራሱን ኮፒ ነው የሚያደርገው። Either or decline አደረጋችሁትም ተቀበላችሁትም sign ማድረግ አለባችሁ። ለምን መሰላችሁ? እንትን decline አድርጌዋለሁ ብላችሁ sign ካላረጋችሁ automatically ፖሊሲያችሁ ላይ add ያደርገዋል። እንደገና ደግሞ እፈልገዋለሁ ካላችሁም sign ካላረጋችሁ stacking እና non stacking የሚባል አለ። Stacking ኡን ነው የሚሰጣችሁ፣ higher ኡን ነው የሚሰጣችሁ ሁሌ። ቴክሳስ በእርግጥ non stacking state ነው፣ ግን ያው either or sign አድርጉት አንብባችሁ። በሶስተኛ ደረጃ ያስቀመጥኩት collision ን ነው። Collision ከመኪና ጋር ወይም ከግንብ ጋር ስንጋጭ ነው። Collision እስካለን ድረስ regardless whose fault it is የእኛም መኪና deductible ኣችንን እንከፍላለን። መኪናውን እንደነበረ አድርጎ ያሰራል፣ እንደነበረ አድርጎ ወይም ደግሞ ሌላ መግዛት እንችላለን፣ ብሩን ይሰጡናል ማለት ነው። Collision ለእኛ መኪና ብቻ ነው የምንጠቀመው። Liability ለሌላ ሰው ሲሆን collision ግን ለራሳችን መኪና ነው የሚያሰራው ማለት ነው። የራሳችን መኪና ነው የሚያሰራው። Comprehensive ማለት unexpected event outside of our control። ያ ማለት መኪናችን ውጭ ላይ አቁመነው natural disaster damage ቢያደርገው፣ wind፣ hail ወይም ደግሞ ቢሰረቅ፣ ዛፍ ቢወድቅበት፣ you name it, something is not our fault, earthquake, any disaster, anything that we don't control ማለት ነው። Collision ስንነዳ መጠንቀቅ አለብን። እሱ collision የእኛ ጥፋት ነው ማለት ነው የሆነ ነገር ከመታን። Comprehensive ግን የእኛ ጥፋት አይደለም። ለምሳሌ example ልስጣችሁ። አሁን ፍሎሪዳ ላይ ብዙ ሰዎች natural disaster tornado በሚመጣበት ጊዜ የሚከፍላቸው comprehensive ነው። Comprehensive ከሌላቸው ምንም አይነት coverage ቢኖራቸው አይከፈላቸውም ማለት ነው። Because it's something they don't control። መኪናው እንደቆመ ነው flood ወይም ደግሞ tornado damage ያደረገው። ብዙ state ኦች beside ቴክሳስ የሆነ let's say ለ long term vacation ሲሄዱ መኪናቸውን suspended ይሉታል ወይም ደግሞ freeze ያደርጉታል ማለት ነው።
እሱ ማለት የ comprehensive ን coverage ብቻ ተጠቅመው መኪናቸውን አቁመው travel ያደርጋሉ። ብዙ ሰዎች ብዙ መኪና ያላቸውም ይህንን በዚህ winter ይህን መኪና አልነዳውም suspend አድርጉልኝ ይላሉ። Suspend ይሆናል ማለት ነው፣ freeze ይሆናል። Only ለ comprehensive coverage ብቻ ነው የሚከፍሉት ማለት ነው። Unfortunately ቴክሳስ የለውም። በኮቪድ ጊዜ ብዙ state ኦች መኪናቸውን freeze አድርገው ነበረ። ያ ማለት only for comprehensive coverage ብቻ ነበር የሚከፍሉት ማለት ነው። እና it's really good coverage። እንዲሁም መኪናው እንደቆመ ብቻም ሳይሆን እየነዳን animal ሩጦ ቢገባብን ከፊታችን እሱን ላለመግጨት ብለን ሌላ ነገር ብንገጭም የእኛ ጥፋት አይደለም። እሱም ያው አሉ የተለያዩ incident ኦች under comprehensive ማለት ነው። እዚህ ጋር የምንመለከተው sample of ID card ነው። የመኪናው information አለ። ከዛ ደግሞ premium ኡ ለ6 ወር 1283 ነው የሚሆነው ማለት ነው። ከዛ ደግሞ ወደ coverage detail ስንመጣ በአንደኝነት ደረጃ ያወራነው liability ነው። የ liability limit ኡ ደግሞ 30,000 እያንዳንዱ ሰው for bodily injury፣ ለ accident 60,000 ለተጎዱት ለሁሉም የሚካፈሉት ማለት ነው። ከዛ ደግሞ ወደ property damage ስንመጣ 25,000 for አንድ accident ብዙ መኪናን ብንመታ ይህንን ነው የሚካፈሉት ማለት ነው። Deductible የለውም። Premium ኡ ለ bodily injury 370 ዶላር ሲሆን for property damage ደግሞ 230,000 ይሆናል ማለት ነው። ከዛ ደግሞ ሁለተኛው ደግሞ uninsured underinsured የተነጋገርነው። እሱ ደግሞ limit ኡ የ liability ነው ኮፒ የሚያደርገው። ስለዚህ አንድ አይነት ነው የሚሆነው ማለት ነው። እዚህ ጋር high ካለን እዚህ ጋርም high ይሆናል፣ low ካለን low ይሆናል። አንድ አይነት ነው የሚሆነው ማለት ነው። ኮፒ ነው የሚያደርገው። Deductible underinsured ከሆኑ deductible የለንም፣ ግን ምንም አይነት ኢንሹራንስ የሌላቸው ከሆነ ግን 250 እንከፍላለን ማለት ነው። መኪናችን እንደነበረ አድርገው ያሰራል። 263 ከ47 እንከፍላለን ማለት ነው። Collision ደግሞ የ coverage ኡ አይነት ሲሆን limit ኡ actual cash value ነው። ምክንያቱም currently ይሄ መኪና ስንት ያወጣል ብለው ስለሚከፍሉ ማለት ነው። Actual cash value ነው። መኪና የሚከፍለው በ actual cash value ነው። Deductible አለው፣ 1,000 ነው ያልኩት እኔ ለምሳሌ። በ6 ወር ደግሞ cost የሚያደርገን 349 ከ85 ሳንቲም ነው ማለት ነው። Comprehensive አለ ደግሞ። Comprehensive እስካሁን ድረስ ያወራነው እስከ comprehensive ነው። Comprehensive ም actual cash value ነው። መኪና በአጠቃላይ የሚከፈለው actual cash value ነው unless we have a new car replacement coverage፣ እሱን እንነጋገርበታለን። Deductible ኡ ደግሞ 500 ብር ነው የሚሆነው፣ 500 ዶላር ነው የሚሆነው። በ6 ወር ደግሞ cost የሚያደርገን 228 ብር ማለት ነው። እና እስካሁን ድረስ እነዚህን coverage ኦች ተነጋግረናል። አሁን ከዚህ ቀጥለን ደግሞ ስለ personal injury protection፣ እንደገና ደግሞ for roadside assistance፣ car rental፣ medical pay gap፣ እንደገና ደግሞ የተለያዩ discount ኦች ወደ 22 የሚሆኑ discount ኦችን ይዤላችሁ በሚቀጥለው እቀርባለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። Part 2 ላይ እንገናኝ።